ያለንበትን universe ወይም ፍጥረተ ዓለም አስቡትማ። ከዚህ universe ወይም ፍጥረተ ዓለም እስካሁን ድረስ ዓለም የደረሰችበት ቴክኖሎጂ ማየት የተቻለው 5% ኡን ነው ይላሉ። 5% ብቻ ከዚህ በጣም ግዙፍ ከሆነ ፍጥረተ ዓለም። እዚህ 5% ውስጥ ከ100 ቢሊየን በላይ ጋላክሲዎች አሉ። Okay፣ ጋላክሲ ምንድን ነው የሚል ጥያቄ ከፈጠረባችሁ እያንዳንዱ ጋላክሲ ውስጥ ከ100 ቢሊየን በላይ ፀሐዮች አሉ። شوف አስቡት፣ ፀሐዮች በጣም ግዙፍ ከኛ በላይ ከኛ ፀሐይ በጣም የሚበልጡ ሌሎች በጣም ትልቅ ፀሐዮች አሉ። Okay፣ ከዚያ እያንዳንዱ ፀሐይ ደግሞ የራሱ የሆነ ፕላኔቶች ምናምን ምናምን system ኦች አሉት። ከነዚያ መካከል የኛ ፀሐይ አንዷ ናት። እዚያ ውስጥ ደግሞ እንደምታውቁት የኛ ፕላኔቶች አሉ። ከነዚህ ፕላኔቶች መካከል ምድር አንደኛዋ ናት። የኛ ምድር ከኛ ፀሐይ አንጻር 1 ሚሊዮን 300 ሺህ እጥፍ ታንሳለች። ማለት የእኛን ፀሐይ ለመሙላት ምን ያክል ምድር ያስፈልጋል? 1 ሚሊዮን 300 ምድሮች፣ 1 ሚሊዮን 300 ሺህ ምድሮች ያስፈልጋሉ። ግዝፈቷን አስቡት። ከዛ እዚህ ውስጥ የሰውን ልጅ አስቡት ምን ሊያክል እንደሚችል شوف። ከዛ በኋላ ዝቅ በሉ። የሰው ልጅ በጣም አናሳ ነገር ነው፣ ግን ከዚህም በታች ያሉ system ኦች አሉ። ባክቴሪያን አስቡት። ባክቴሪያን ለማየት 1000 ጊዜ በማይክሮስኮፕ ማጉላት ይጠበቅባቸዋል። ከዚያ እዛ ባክቴሪያ ውስጥ ሌላ ደግሞ ዓለም አለ። የባክቴሪያን እንቅስቃሴ ሊያዳክሙ የሚችሉ ሌሎች ፍጡሮች አሉ። ከዚያ ሰውነታችሁን አስቡት። ሰውነታችሁ ውስጥ የተለያዩ system ኦች አሉ፣ ስርዓታቸውን ጠብቀው የሚሄዱ። ለምሳሌ የደም ዝውውር system አለ። ከዚህ ውስጥ የትንፋሽ system አለ። ከዚያ ከፍ ስትሉ የምግብ መፈጨት system አለ። የነርቭ system አለ። በጣም በጣም ማአት system ኦች አሉ። እነዚህ ሁላ system ኦች አንዱ ከአንዱ ሳይቀላቀል፣ እላይ ያለው ፕላኔት እና ፀሐይ አንዱ ከአንዱ ጋር ሳይጋጭ፣ አንዱ ከአንዱ ጋር ሳይላተም ምህዋሩን ጠብቆ ሁሉም ይሽከረከራል። ይህ ጉዳይ ያለ አላህ سبحانه وتعالى መሆን የሚችል ይመስላችኋል? አላህ የሚባል ታላቅ ኃይል፣ ታላቅ አቅም ያለው፣ እጅግ ግዙፍ የሆነ፣ እጅግ ቸር የሆነ አካል ባይኖር የሚሆን ይመስላችኋል? የሰው ልጅ ለምንድን ነው ታዲያ የሚኮራው? يا أيها الإنسان ما غرك بربك፣ አንተ የሰው ልጅ ሆይ በጌታህ ምንድን ነው እንድትኮራ እንድትሸነገል ያደረገ? الكريم እንደው ቸርነቱ ነው ዝም ማለት ነው። ከጌታው ለምንድን ነው በዚህ ልክ የተዘናጋ የሰው ልጅ? እስኪ ሀሳባችሁን share አድርጉ። السلام عليكم ورحمة الله وبركاته።